ቅዱስ ይተረጎማል። ርኩሳት መጽሐፍት የሚባሉ መጽሐፍት አሉ። እነዚህ ርኩሳት መጽሐፍት ሁለት አይነት ይዘት አላቸው። ቅዱሳት መጽሐፍት ላይ ለሁለት ነው የሚከፈሉት ብለናል። አንደኛው መጽሐፍ ቅዱስ ነው። ሁለተኛው አዋልድ መጽሐፍ። ጌታችን ኢየሱስ ክርስቶስም ምን ብለን እንጸልይ ብለው ሲሉት የጋራ የሆነ ጸሎት አስተምሯል። ቅዱስ በአንድ ሰው የተጻፈ አይደለም። በአንድ ቦታና በአንድ ቋንቋ የተጻፈ አይደለም። በተለያየ ቦታ፣ በተለያየ ዘመን፣ በተለያየ አካባቢ የተጻፈ ነው። ቤተ ክርስቲያንን ትምህርት እያብራሩ ይበልጥ አባቶቻችን ሲነግሩን የነበሩትን እያብራሩ የሚያስተምሩ መጽሐፍቶች ናቸው። ብሉይ ኪዳንና አዲስ ኪዳን እንደ ስርና እንደ ግንድ ሲሆኑ አዋልድ መጽሐፍት ቅርንጫፎች ናቸው። መጽሐፍ ቅዱስ ሙሉ ገድል ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። አምላካችን ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እንደ ኃጢአታችንና እንደ በደላችን ሳይመለከት አምላካችን ልዑል እግዚአብሔር በመካከላችን ተገኝቶ ቅዱስ ቃሉ እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። እንደ እግዚአብሔር መልካም ፈቃድ ለተወሰኑ ጊዜያት ስለ መጽሐፍ ቅዱስ ጥናት እናያለን። ቢሆንም በውስጡ ደግሞ በዛሬው ክፍለ ጊዜያችን መጽሐፍ ቅዱስና አዋልድ መጽሐፍት ላይ ያለውን በሁለቱ መካከል ያለውን ግንኙነት እንደ እግዚአብሔር መልካም ፈቃድ ለማየት እንሞክራለን። እንግዲህ ዋናው መነሻ ሀሳቡ መጽሐፍ ነው። መጽሐፍ ምን ማለት ነው ስንል መጽሐፍ ማለት በአንድ ላይ የተሰበሰበ የጽሁፎች ጥራዝ ስብስብ ማለት ነው። መጽሐፍ ለሁለት ይከፈላል። አንደኛው መንፈሳውያት ወይም አምላካውያት መጽሐፍት ሲባሉ፣ ሁለተኛው ደግሞ ዓለማውያት መጽሐፍት የሚባሉት ናቸው። እነዚህ መንፈሳውያን መጽሐፍት የምንላቸው ወይም ቅዱሳት መጽሐፍት፣ አምላካውያት መጽሐፍት የምንላቸው እነሱ ደግሞ እንደገና ለሁለት ይከፈላሉ። አንደኛው መጽሐፍ ቅዱስ ነው። ሁለተኛው አዋልድ መጽሐፍት ነው። መንፈሳዊ ዓለማውያት መጽሐፍት ደግሞ ከእንደገና ለሁለት እንከፍላቸዋለን። ዓለማውያት መጽሐፍት ለሁለት የምንከፍላቸው አንደኛው እውቀት ሰጪ መጽሐፍቶች አሉ። እነዚህ እውቀት ሰጪ የሚባሉ መጽሐፍቶች ናቸው። ለሰው ልጆች የዕለት ከዕለት ኑሯቸውን ለማቅለል ሕይወታቸውን ቀላል ለማድረግ የሚጻፉ መጽሐፍቶች ናቸው። ወይም ደግሞ ለሰው ልጆች ስጋዊ መንፈሳዊም ሊጠቅሙ የሚችሉ መጽሐፍቶች ናቸው። ለምሳሌ የትምህርት ቤት መማሪያ መጽሐፍቶች፣ እነዚህን የመሳሰሉት የስነ ልቦና ጽሁፎች ሊሆኑ ይችላሉ። የሕግ ጽሁፎች ሊሆኑ ይችላሉ። የትምህርት ጽሁፎች ሊሆኑ ይችላሉ። እንደነዚህ አይነት መጽሐፍቶች ለሰው ልጆች ጥቅም ሰጪ መጽሐፍት ነው የሚባሉት። የሰው ልጅ አኗኗሩን ከዕለት ወደ ዕለት እያቀለሉለት የሚመጡ መጽሐፍቶች ናቸው። በዚህ ዓለማውያት መጽሐፍት ውስጥ ግን ሁለተኛው እርኩሳት መጽሐፍት የሚባሉ መጽሐፍት አሉ። እነዚህ እርኩሳት መጽሐፍት ሁለት አይነት ይዘት አላቸው። አንደኛ የኃጢአት መጽሐፍቶች ናቸው። የኃጢአት መጽሐፍት የምንላቸው ሰዎችን ሁልጊዜ ለኃጢአት የሚዳርጉ፣ ኃጢአትን ሰዎች እንዲሰሩ ሁልጊዜ የሚያበረታቱ መጽሐፎች ናቸው። ሁልጊዜ ስለ ዝሙት የሚያወሩ፣ ጠዋት ማታ ዝሙትን የሚሰብኩ፣ ሰዎች በማህበራዊ በማንኛውም ኑሯቸው ዝሙትን ተቀዳሚ ተግባር እንዲያደርጉ አድርገው ለማስተማር የሚፈልጉ አሉ። እነዚህ የኃጢአት መጽሐፎች ናቸው። ሰዎች እርስ በርሳቸው እንዲገዳደሉ ለማድረግ የሚጻፉ፣ ጦርነትን የሚያወሩ፣ ሁልጊዜ መጥፎ ወሬዎችን የሚያወሩ የኃጢአት መጽሐፍቶች አሉ።
ለምሳሌ አሁን ፊልም ጽሑፍ ላይመስለን ይችል ይሆናል። ነገር ግን ፊልምን የሚጽፈው ጸሐፊም ኃላፊነት አለበት፣ የኃጢአት መጽሐፍትን እንዳይጽፍ፣ የኃጢአት ጽሑፍን እንዳይጽፍ። ያ ነው ወደ ፊልም የሚለወጠው። ስለዚህ ነው ጦርነትንም የሚሰብኩ አንዱን ከአንዱ ለማጋጨት ሁልጊዜ የሚጽፉ የሚናገሩ መጽሐፍቶች አሉ። እነዚህ አንደኛው የኃጢአት መጽሐፍት የሚባሉት ናቸው። ሁለተኛው የጥንቆላ መጽሐፍቶች ናቸው። እናውቅልሃለን፣ እንዲህ እናደርግልሃለን የሚሉ፣ በዚህ ቀን ከተወለድክ እንዲህ ይገጥምሃል፣ በዚህ ቀን ከተወለድክ እንደዚህ ታገኛለህ እያሉ የሚያስተምሩ የጥንቆላ መጽሐፍቶች ናቸው እነዚህ። ይሄ በኃጢአት መጽሐፍት ሁለቱን አሁን አብራርተን ብናየው ብዙ ጊዜ የሚፈጅ ቢሆንም ወደ ነገራችን እንድንመለስ ወደ ቅዱሳት መጽሐፍት እንምጣ። ቅዱሳት መጽሐፍት ላይ ለሁለት ነው የሚከፈሉት ብለናል። አንደኛው መጽሐፍ ቅዱስ ነው። ሁለተኛው አዋልድ መጽሐፍት ናቸው። መጽሐፍ ቅዱስ በውስጡ በይዘቱ የብሉይ ኪዳንና የሐዲስ ኪዳን ተብሎ ለሁለት ይከፈላል። ብሉይ ኪዳንና አዲስ ኪዳን የሚል ለሁለት ይከፈላል። እንግዲህ መጽሐፍ ቅዱስ በአንድ ሰው የተጻፈ አይደለም። በአንድ ቦታና በአንድ ቋንቋ የተጻፈ አይደለም። በተለያየ ቦታ፣ በተለያየ ዘመን፣ በተለያየ አካባቢ የተጻፈ ነው። ነገር ግን በአንድ መንፈስ ቅዱስ አማካኝነት የተጻፈ ስለሆነ ሐሳቡና ይዘቱ ምንም በዘመናት ቢራራቅ፣ በቋንቋ ቢለያይ፣ በአካባቢ ቢለያይ ተመሳሳይነት ያለው ይዘት ያለው መጽሐፍ ነው። ይሄ በመንፈስ እግዚአብሔር የተጠበቀው መጽሐፍ መጽሐፍ ቅዱስ ነው። እሱን ለብቻው የምናጠናው ሐሳብ ነው። ሁለተኛው አዋልድ መጽሐፍቶች ናቸው። አዋልድ መጽሐፍት የምንላቸው አዋልድ ማለት ወለት ከሚለው የግዕዝ ግስ የወጣ ነው። ወለት ማለት ልጆች ማለት ነው። እርግጥ ሴት ልጆች ማለት ነው። አዋልድ መጽሐፍት ስንል የመጽሐፍ ቅዱስ ልጆች ማለት ነው። ከመጽሐፍ ቅዱስ የተወለዱ መጽሐፍ ቅዱስን መስለው የተወለዱ ልጆች ማለት ናቸው። አዋልድ መጽሐፍ ማለት ብሉይ ኪዳንና አዲስ ኪዳን እንደ እናትና እንደ አባት ሲሆኑ አዋልድ መጽሐፍት ደግሞ እንደ ልጆች ናቸው። ወይም ደግሞ ብሉይ ኪዳንና አዲስ ኪዳን እንደ ስርና እንደ ግንድ ሲሆኑ አዋልድ መጽሐፍት ቅርንጫፎች ናቸው። ወይም እንደ ብሉይ ኪዳንና አዲስ ኪዳን እንደ ግንድና እንደ ቅርንጫፍ ሲሆኑ አዋልድ መጽሐፍት ፍሬዎች ናቸው። አዋልድ መጽሐፍትን ቤተ ክርስቲያናችን ትጠቀማቸዋለች። መጽሐፍ ቅዱስን መሰረት አድርጋ አዋልድ መጽሐፍትን ትጠቀማለች። የአዋልድ መጽሐፍት ደግሞ እንደው በርካታ ቢሆኑም ጠቅለል አድርገን ለመረዳት ያክል እርስ በርሳችን እንድንግባባባቸው እንድንማርባቸው በተወሰኑ ደረጃዎች ከፍለን ለማስቀመጥ እንሞክራለን። የመጀመሪያው የአዋልድ መጽሐፍት አይነቶች ትምህርተ ሃይማኖትን የሚያስተምሩ መጽሐፍቶች ናቸው። ትምህርተ ሃይማኖትን የሚነግሩን ዶግማ የሆነውን የቤተ ክርስቲያንን ትምህርት እያብራሩ ይበልጥ አባቶቻችን ሲነግሩን የነበሩትን እያብራሩ የሚያስተምሩ መጽሐፍቶች ናቸው። እነዚህ ትምህርተ ሃይማኖትን የሚያስተምሩ መጽሐፍቶች ለምሳሌ ሃይማኖተ አበው መጽሐፍ ሐዋርያን አበው ከዚያም በኋላ የተነሱ ሊቃውንት የተናገሩት ያስተማሩትን ጽሑፎች መዝግቦ የያዘ መጽሐፍ ነው። በአብዛኛው ትኩረቱ በሚስጥረ ሥላሴና በሚስጥረ ሥጋዌ ዶግማ በሆነው በቤተ ክርስቲያን ትምህርት ላይ መሰረት አድርጎ የሚያስተምር ትምህርት ነው። ለምሳሌ በዚህ መጽሐፍት ውስጥ ከሚካተቱት ውስጥ አንዱ መጽሐፈ ምስጢር ነው። መጽሐፈ ምስጢር ትምህርተ ሃይማኖትን የሚያስተምር መጽሐፍ ነው። አባታችን አባ ጊዮርጊስ ዘጋስጫ እዚህ ኢትዮጵያ ምድር ውስጥ ቁጭ ብሎ በአውሮፓ ለተነሱ ጥያቄዎች፣ በሌሎቹም ዓለማት ለተነሱ ምንፍቅናዎች እንዴት እያደረገ ስማቸውን እየጠራ ከነ ጥያቄያቸው እያነሳ መልሳቸውን የሚመልስበት መጽሐፍ ነው። ስለዚህ አንደኛው ትምህርት ሃይማኖትን የምናማርባቸው የመጽሐፍት አይነቶች ናቸው። ልክ በመጽሐፍ ቅዱስ ላይ የክርስቶስን ሰው የመሆን ነገር እንደሚነግሩን፣ የሥላሴን አንድነትና ሶስትነት መጽሐፍ ቅዱስ እንደሚያስረዳን፣ ልክ እንደዛው አዋልድ መጽሐፍትም እነዚህን ነገሮች እያስረዱን የሚያስተምሩን ዶግማ የሆነውን ትምህርት የሚያስተምሩን መጽሐፍቶች ናቸው። ሁለተኛው የአዋልድ መጽሐፍት አይነት የትርጓሜ መጽሐፍቶች ናቸው። የትርጓሜ መጽሐፍት ስንል በመንፈስ ቅዱስ አማካኝነት የተጻፉትን በእግዚአብሔር መንፈስ ገላጭነት የተነገሩትን ቅዱሳት መጽሐፍትን ለመረዳት እንድንችል ከንግግሩ በውስጥ ያለ እግዚአብሔር የሚያስተላልፈው ሐሳብ ምን እንደሆነ አብራርተው የሚገልጹልን መጽሐፍቶች ናቸው። መጽሐፍ ቅዱስ ይተረጎማል። እያንዳንዱ መጽሐፍ ቅዱስ ላይ ያለው ክፍል ከዘፍጥረት እስከ ራእይ ድረስ ባለው ክፍል ውስጥ እያንዳንዳቸው ትርጓሜ ያላቸው ይተረጎማሉ። ይህንን ደግሞ እነ ቅዱስ ጳውሎስም ያደርጉት የነበረው ተግባር ነው። ለምሳሌ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 20 ላይ ስለ ሳራና ስለ አጋር ያነሳና ከቁጥር 20 እስከ 24 ተመልከቱት። ገላትያ ምዕራፍ 4 ስለ ሳራና ስለ አጋር ያነሳና ሳራ የላይኛይቱ ኢየሩሳሌም ምሳሌ ናት ይላል። እርሷ እናታችን ናት ይላታል። አጋር ደግሞ ለታችኛይቱ ኢየሩሳሌም ለምድራዊቱ ዓለም ላለችው ኢየሩሳሌም ለዚያ ምሳሌ ናት ይላል። ዘፍጥረት ላይ እንደተገለጸው ዝም ብሎ ስለ ሳራና ስለ አጋር የተገለጸ ታሪክ ነው ያለው እንጂ የምን ምሳሌነት እንዳላቸው አላስቀመጠም። ቅዱስ ጳውሎስ ግን ተርጉሞ ሳራ የዚያ ምሳሌ ናት፣ አጋር ደግሞ የዚህኛው ዓለም ምሳሌ ናት ብሎ ያስቀምጠዋል። ለዚህ ነው ቅዱስ ጴጥሮስ በሁለተኛ ጴጥሮስ መልእክቱ ምዕራፍ 1 ቁጥር 20 እስከ 21 ባለው ላይ ይህን በመጀመሪያ እወቁ፣ በመጽሐፍ ያለው ትንቢት ሁሉ ማንም ትንቢት ሁሉ በሰው ትንቢት ሁሉ ያለ እግዚአብሔር ፈቃድ አልመጣም። የተነገረው ትንቢት ሁሉ በመንፈስ ቅዱስ ገላጭነት ነው የተነገረው። ስለዚህ ማንም እንደገዛ ፈቃዱ ሊተረጉም አልተፈቀደለትም ይላል። ማንም እንደገዛ ፈቃዱ ሊተረጉም አልተፈቀደም። ነገር ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። በመንፈስ ቅዱስ ተመርተው የሚተረጉሙት ትርጉም ነው የትርጓሜ መጽሐፍት የምንለው። አሁንም ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 5 ባለው ላይ አባቶቻችሁ አለ በምድረ በዳ መና በሉ፣ ይከተላቸው ከነበረውም አለት ውሃ ጠጡ አለ። ያ ይከተላቸው የነበረው አለት ኢየሱስ ክርስቶስ ነበር አለ። ያ እስራኤልን እየተከተለ ውሃ እያፈለቀላቸው ሲጠጡት የነበረው አለት የክርስቶስ ምሳሌ መሆኑን ተርጉሞ አስተማረን ቅዱስ ጳውሎስ ተርጉሞ አስተማረን። ይህም ብቻ አይደለም። ጌታችን ኢየሱስ ክርስቶስ አንዷ ቃል ብዙ ትርጉም ሊኖራት እንደሚችል ራሱ አብራርቶ ሲናገር የማቴዎስ ወንጌል ምዕራፍ 13 ላይ ከቁጥር 33 ላይ የማቴዎስ ወንጌል ምዕራፍ 13 ቁጥር 44፣ ቁጥር 45 እና ቁጥር 47 ላይ መንግሥተ ሰማያትን እንዴት ባለው ሁኔታ እንዳስቀመጣት እናያለን። እንደውም ለደቀ መዛሙርቱ ቁጥር 11 ሲጀምርላቸው የማቴዎስ ወንጌል ምዕራፍ 13 ቁጥር 11 ላይ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷቸዋል ይላቸዋል። ይህችን መንግሥተ ሰማያት ማን እንደሆነች እያብራራ ሲናገር እንዲህ ይላል። መንግሥተ ሰማያት አለ እስኪቦካ ድረስ ሴት ወስዳ በሶስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች ይላል። አንድም ደግሞ መንግሥተ ሰማያት ሌላም ትርጉም አላት። እዛው ቁጥር 44 ላይ ምን ይላል? ምዕራፍ 13 ላይ መንግሥተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች ይላል። አንድም መንግሥተ ሰማያት መልካም ዕንቁ የሚሻ ነጋዴን ትመስላለች ይላል። አንድም መንግሥተ ሰማያት ወደ ባህር የተጣለች ከሁሉ አይነት የሰበሰበች መረብ ትመስላለች። ትርጓሜ ማለት ወይም አንድምታ ማለት ብዙ ሊቃውንት የተረጎሙትን አተረጓጎም አንድ ላይ የተቀመጠ ስለሆነ አንድም እንዲህ ሆኗል፣ አንድም እየተባለ ይገለጻል። ያ ማለት አትናቴዎስ ተናገረ፣ አንድም ባስልዮስ እንዲህ ብሏል፣ አንድም ቄርሎስ እንዲህ ብሏል ማለት ነው። የእነሱን ሐሳብ አንድ ላይ ሰብስቦ ስለያዘ ነው ያንን ያስቀመጠው። ለዚህ ነው ኢትዮጵያዊ ጀንደረባ የሐዋርያት ሥራ ምዕራፍ 8 ከቁጥር 30 ጀምሮ ፊልጶስ መጥቶ የምታነበውን ታውቀዋለህ ወይ ሲለው የሚተረጉምልኝ ሳይኖር እንዴት አውቀዋለሁ ብሎ የተናገረው ለዚያ ነው። ስለዚህ አንድምታ ትርጓሜ መጽሐፍቶች የምንላቸው በቅዱሳት መጽሐፍት የተጻፉትን ቁጥሮች ሊሆኑ ይችላሉ፣ ሐሳቦች ሊሆኑ ይችላሉ፣ ትንቢቶች ይሆናሉ፣ ምሳሌዎች ይሆናሉ። እነዚያን እየተረጎሙ የሚያስተምሩ መጽሐፍቶች ናቸው። የአንድምታ ትርጓሜ የኦሪት ዘፍጥረት ትርጓሜ አለ፣ የኦሪት ዘጸአት ትርጓሜ አለ፣ የማቴዎስ ወንጌል ትርጓሜ አለ፣ የማርቆስ ወንጌል፣ የዮሐንስ ወንጌል ትርጓሜ አለ፣ የራእይ ዮሐንስ ትርጓሜ አለ፣ የጳውሎስ መልእክታት ትርጓሜ አለ። ስለዚህ እንዲህ ያለ የሁሉንም ትርጓሜ የሚይዝ፣ ሊቃውንቱ እንኳን የሰሯቸው የጻፏቸው በመንፈስ ቅዱስ ገላጭነት ሆኖ የተናገሯቸው የውዳሴ ማርያም ትርጓሜ አለ፣ የቅዳሴ ማርያም ትርጓሜ አለ። በመንፈስ ቅዱስ ገላጭነት የተጻፉ ስለሆኑ። ሌላው ሶስተኛው የአዋልድ መጽሐፍት አይነት የምንላቸው የስርዓት መጽሐፍቶች ናቸው። የስርዓት መጽሐፍት የምንላቸው ቤተ ክርስቲያን የምትመራባቸው ስርዓቷን ጠብቃ የምትጓዝባቸው መጽሐፍት ናቸው። ስርዓት በየትኛውም ሕዝብ ያስፈልጋል። በዓለማችን ዓለም የምትተዳደርበት የተለያየ ስርዓት አለ። በሀገራችን ሕገ መንግስት እኮ ስርዓት ነው። ስርዓት ማስጠበቂያ ነው። ስርዓት ማስጠበቂያ ነው። ለሁሉም ስርዓት አለው። ከተፈጥሮ ብንመለከት ተፈጥሮ ስርዓት አላት። ማታ የምትሆንበት፣ የምትጨልምበትና የምትነጋበት ስርዓት አላት። ክረምት የሚመጣበት ስርዓት አለው። በጋ የሚመጣበት ስርዓት አለው። ንፋስ የሚበዛበት ወቅት ስርዓት አለው። ውሃ የሚበዛበት ወቅት ስርዓት አለው። ተፈጥሮ እንኳን በስርዓት ነው የሚጓዘው። ለዚህ ነው ቅዱስ ጳውሎስ ደግሞ ለቤተ ክርስቲያን መመሪያ እንዲሆን ሁሉ በአግባቡና በስርዓት ይሁን ይላል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ሁሉ በአግባቡና በስርዓት ይሁን፣ የምናደርገው ሁሉ በስርዓት እንዲሆን ነው። እስኪ ምሳሌ እናንሳ። አሁን ትምህርት ቤት የምትማሩ ተማሪዎች ዩኒፎርም ለብሰው ሲሄዱ የትምህርት ቤቱ ዩኒፎርም ቀይና ጥቁር ከሆነ ከጎን ያለው ሌላ ትምህርት ቤት ደግሞ አረንጓዴ ከሆነ ዩኒፎርማቸው አረንጓዴ ሁሌ የሚለብሱት ተማሪዎች አይ አንዳንድ ጊዜ ሰልችቶናል፣ ምን አለበት ቀይና ጥቁር አድርገን ብንሄድ ብለው ለብሰው ቢሄዱ ይቀበላቸዋል? አይቀበልም። ለምን? ስርዓቱ አይፈቅድም። ስርዓቱ አይፈቅድም። እንደው እግር ኳስ እንኳን የሚጫወቱ ተጫዋቾች እኮ ስርዓት አላቸው። ያለ ስርዓት አይጫወቱም። ኳስ በአየር ላይ ብትሆን ብትወጣ ወጥታለች ነው የሚባለው። በረኛው ጋር ቁጭ ብዬ እጠብቅሃለሁ፣ ኳሷን ለጋልኝና እዚህ ጠብቅ ያገባለሁ ቢል ይቻላል? አይቻልም። ለምን? ስርዓቱ ካልተጠበቀ ውበት አይኖረውም። ውበቱ ካልተጠበቀ ደግሞ አስደሳች አይሆንም። የሰዎችን ልቦና ሊሰበስብ አይችልም። በመንፈሳዊው ዓለም ስርዓት አለ። ቅዱስ ጳውሎስ በአንደኛ ተሰሎንቄ መልእክቱ ምዕራፍ 5 ቁጥር 14 ላይ ወንድሞች ሆይ እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውንም አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ ይላል። ያለ ስርዓት የሚሄዱትን ገስጿቸው ይላል። ስርዓት ያስፈልጋል። ቤተክርስቲያን ለሁሉ ነገር ስርዓት አላት። ለማጥመቅ ስርዓት አላት። ቅዱስ ቁርባኑን ለማቁረብ ለማዘጋጀትም ስርዓት አለ። ሰው ሞቶ እንኳን ፍትሐት ለማድረግ ስርዓት አለ። የአቀባበር ስርዓት አለን። ለሁሉም ነገር ስርዓት አላት ቤተክርስቲያን።
ይህንን ነው ቅዱስ ጳውሎስ አሁንም ለተሰሎንቄ ሰዎች ምዕራፍ 2 ቁጥር 3 እስከ 6 ላይ ወንድሞች ሆይ ከኛ የተቀበለውን ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን አለ። ያለ ስርዓት ከሚሄድ ወንድም ሰዎች ትለዩ ዘንድ በክርስቶስ ስም እናዛችኋለን። ስርዓት ከሌለው ሰው ከእሱ ጋር አብሮ መጓዝ አይቻልም። የግድ ስርዓት ያስፈልጋል። ጥምቀት የምትፈጽምበት ግሩም ስርዓት አላት። ጋብቻ የምትፈጽምበት ጸሎተ ተክሊል አላት ቤተክርስቲያን። ስርዓቷ እኮ ነው እሱ። እንደው ዝም ብሎ የመጣው የፈለገው ደስ ያለው ሊያጋባ የቆመው ሁሉ የፈለገውን ጸሎት እያደረገ እንደፈለገ እያደረገ አያጋባም። ለአንዱ ሌላ ለአንዱ ሌላ አይሆንም። በተመሳሳይ መንገድ የሚደረግ ስርዓት አላት። እነዚህ የስርዓት መጽሐፍቶቿ ብዙ ነገር ያስተምሩናል። ዲያቆን እንዴት ነው የሚሾመው? ከድቁናው እንዴት ይሻራል? ቄስ እንዴት ነው የሚሾመው? ወይም ክህነትን ቅስና እንዴት ያገኛል? እንዴት ይሻራል? ጳጳስ እንዴት ይሾማል? እንዴት ይሻራል? ምንድነው አገልግሎቱ? ምንድነው የሚሰጠው ኃላፊነት? ያለበት ኃላፊነት ምንድነው? ፓትርያርክ እንዴት ይሾማል? ፓትርያርኩ መቼ ነው ከስራ የሚያቆመው? መቼስ ነው የሚሻረው? ምንስ ነው የሚደረገው? ስርዓት አላት። ፍትህ መንፈሳዊ፣ ፍትሐ ነገሥት መጽሐፏ እንዲህ ያለውን ስርዓት የምታስተምርበት ነው። ስለዚህ የስርዓት መጽሐፍቶች የሚባሉ የአዋልድ መጽሐፍት አሉ። ስርዓትን እንድንጠብቅ የሚያደርጉን መጽሐፍቶች ናቸው። አራተኛው የጸሎት መጽሐፍት ናቸው። የጸሎት መጽሐፍት ሰው እግዚአብሔርን በልዩ ልዩ መንገድ ያመሰግናል። እስኪ ራሳችንን እንጠይቅ። ምን ያህል ደቂቃ ጸሎት መጽሐፍቶችን ሳንጠቀም እንጸልያለን? ምን ያህል ደቂቃ ለጸሎት ተግተን እንቆማለን? ልቦናችን ምን ያህል እግዚአብሔርን ማመስገኛ ቃላቶችን ያወጣል? ይህንን ስንመዝን የጸሎት መጽሐፍት አስፈላጊነት ይገባናል። የጸሎት መጽሐፍት ማለት አባቶቻችን የጸለዩት ጸሎት፣ ያመሰገኑት ምስጋና፣ እነሱ ያመሰገኑትን ምስጋና እኛ መልሰን እንድናመሰግነው የተጻፉ የጸሎት መጽሐፍቶች ናቸው። ለምሳሌ መዝሙረ ዳዊት ለምን የተጻፈ ይመስለናል? በውስጡ እኮ ጸሎት ነው መዝሙረ ዳዊት። መዝሙረ ዳዊት እኮ ዓለም ከመፈጠሩ ጀምሮ ያለውን ስለ እግዚአብሔር ማንነት ነግሮን፣ ስለ ስጋዌው አስረድቶን፣ እስከ ዓለም ፍጻሜ ስላለው ነገር እየነገረን እግዚአብሔርን የሚያመሰግን መጽሐፍ ነው። በአብዛኛው በዓለም አቀፍ ደረጃ በክርስቲያኖች ዘንድ መዝሙረ ዳዊት የጸሎት መጽሐፍ ነው። የጽሁፍ ጸሎት እኮ ነው መዝሙረ ዳዊት። የጸሎት መጽሐፍት የምንላቸው የጽሁፍ ጸሎቶች ናቸው። የጽሁፍ ጸሎት ማለት ነው መዝሙረ ዳዊት ማለት። እስኪ ራሳችንን እንየው። ዛሬ በዘመናችን ሰዎች ለምን የመዝሙር ካሴት ያወጣሉ? ለምንድን ነው የመዝሙር ካሴት የሚያወጡት? እነሱ መዝሙር ካሴት የሚያወጡት እኔ የጸለይኩትን ጸሎት፣ እኔ ያመሰገንኩትን ምስጋና እናንተም አመስግኑበት ብለው ነው እኮ ያጻፉት። ጸሎት መዝሙሩን እንትን መዝሙር ካሴት የሚያወጡት እኔ ባመሰገንኩበት ምስጋና እናንተም አመስግኑ ለማለት እኮ ነው። የጸሎት መጽሐፍት እኮ እንደዛ ናቸው። እነ ቅዱስ ያሬድ እኮ በዘመኑ የቴፕ ካሴት recorder ባይኖር ጸሎቶቹን በሙሉ በምልክት፣ ምልክቱን የሚያዜሙ አባቶቻችን አሉ እኮ። በምልክት አድርጎ ዜማውን በሙሉ በምልክት ጽፎ ነው ያለፈው። የያሬድን መዝሙር መዘመር ነው እኮ ዛሬ እኛ። ያ ማለት ነው እኮ። አያችሁ፣ ጌታችን ኢየሱስ ክርስቶስም ምን ብለን እንጸልይ ብለው ሲሉት የጋራ የሆነ ጸሎት አስተምሯል። በጽሑፍ ላይ ተቀመጠ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ እያላችሁ ጸልዩ ብሎ የጽሑፍ ጸሎትን ነው ያስተማረው። ሐዋርያት እኮ በጸሎታቸው ላይ የዳዊት መዝሙርን ከዳዊት መዝሙር ለጸሎታቸው ያነሱት ነበር። የሐዋርያት ሥራ ምዕራፍ 4 ላይ እንደተጻፈው። ስለዚህ እነዚህ የጸሎት መጽሐፎች ልቦናችንን ሰብስበው ቅዱሳን አባቶቻችን ባመሰገኑበት ምስጋና እኛም እንድናመሰግን የሚያግዙን የሚረዱን መጽሐፍቶች ናቸው። ሁለት አይነት የጸሎት መጽሐፍት አሉ። አንደኛው ለልዩ ልዩ አገልግሎት የምንጠቀምባቸው የጸሎት መጽሐፍቶች አሉ። ጸሎተ ተክሊል፣ ጸሎተ ጥምቀት፣ ጸሎተ ፍትሐት፣ እነዚህ እንደዚህ አይነት መጽሐፍቶች፣ ጸሎተ ቅዳሴ ለልዩ ልዩ አገልግሎት የምንጠቀምባቸው መጽሐፍቶች ናቸው። ሁለተኛው ደግሞ የጸሎት መጽሐፍ ለዘወትር የምንጠቀምባቸው የጸሎት መጽሐፍቶች ናቸው። ለዘወትር ውዳሴ ማርያም፣ ውዳሴ አምላክ፣ መዝሙረ ዳዊት ሁልጊዜ ለዘወትር የምንጠቀምባቸው የጸሎት መጽሐፍቶች ናቸው። የጸሎት መጽሐፍት ረጅም ሰዓት እንድንጸልይ የሚጠቅሙን መጽሐፍቶች ናቸው። ሌላኛው አምስተኛው የታሪክ መጽሐፍቶች ናቸው። ታሪክን የሚነግሩን፣ የቅዱሳን እናትና አባቶቻችንን ታሪክ የሚያስረዱን፣ የቅዱሳን መካናት ቦታዎችን ታሪክ የሚያስረዱን የሚነግሩን መጽሐፍቶች ናቸው። ታሪኩን የሚያስረዱን የዋልድባ ገዳም ታሪክ፣ መጽሐፈ ስንክሳር የቅዱሳን አባቶቻችንና እናቶቻችን ከተወለዱበት ዘመን ጀምሮ ያሉትን በየዕለቱ እያሰብን የምንጸልይባቸው ወይም የምናነባቸው ከእነሱ ትምህርት የምንወስድባቸው መጽሐፍቶች ናቸው። ስድስተኛው የጥበብ መጽሐፍ ነው። የጥበብ መጽሐፍት የምንላቸው ጥበብ ስጋዊ፣ ጥበብ መንፈሳዊ የሚሰጡን መጽሐፍቶች ናቸው። ጥበብ ስጋዊ እናገኝባቸዋለን፣ ጥበብ መንፈሳዊንም እናገኛለን። የዘመን አቆጣጠራችን እኮ እንዲሁ ዝም ብሎ አይደለም። ጳጉሜ በ6 ዓመት በ4 ዓመት አንድ ጊዜ 6 የምትሆነው እንዲሁ ዝም ብሎ አይደለም። በአቡሻህር አቆጣጠር በስነ ስርዓቱ ተቆጥሮ የሚመጣ ነው። ኬክሮሶቹ ተደምረው የሚመጣ ነው። በየዓመቱ የሚተርፈው 15 15 ኬክሮስ ተደምሮ በ4 ዓመት አንድ የ60 ኬክሮስ ይሆናል። 60 ኬክሮስ ደግሞ አንድ ቀን ነው። የምትተርፍ ሽርፍራፊ የሆነች ካሊት እሷ ተደምሯ እንኳን ከ600 ምናምን ዓመት በኋላ ጳጉሜ 7 ቀን ይሆናል። እንዲህ ያሉ ጥበብን የሚሰጡን መንፈሳዊ ጥበብን የሚሰጡን መጽሐፍቶች አሉ። ዛሬ እኮ የአባቶቻችንን ለስጋ የሚጠቅሙንን መጽሐፍት እኮ ማግኘት ስላልቻልን ነው ብዙ በሽታዎች ሰልጥነውብን የሚገኙት። መድኃኒቱንና በሽታውን አገናኝተው የተናገሯቸውን ቅጠሎች የሚያስታውስ ትውልድ እየጠፋ ነው የመጣው። እነዚህ ጥበብ መንፈሳዊም ጥበብ ስጋዊም የሚሰጡን መጽሐፍት አሉ። ሌላው ሰባተኛው ገድላት ናቸው። ገድላት የቅዱሳን አባቶችና እናቶቻችን ተጋድሎ የተጻፈባቸው መጽሐፍት ናቸው። መጽሐፍ ቅዱስ ሙሉ ገድል ነው። ሙሉ ገድል ነው መጽሐፍ ቅዱስ። አብዛኛው ክፍሉ ገድል ነው። ገና ሲጀምር የአዳምና የሔዋንን ታሪክ በዚያ በኩል እግዚአብሔር ከነሱ ጋር ያደረገውን ነገር ነው የሚነግረን። ስለ ልጆቻቸው፣ ስለ አቤል፣ ስለ ቃየል፣ ስለ እነሴት ትውልድ ይነግረናል። ከዚያስ ወረድ ብለን ስናነብ የኖህን ታሪክ ከዘፍጥረት 6 እስከ 9 ድረስ ኖህ በዘመኑ ምን እንደነበረ፣ ማን እንደሆነ፣ ምን እንደሰራ፣ ጽድቁን የጥፋት ውሃ ለምን እንደመጣ በምድር ላይ ያሉትን ነገሮች በሙሉ ነበር የሚነግረን። ቀጠል ስናደርግ የአብርሃም ታሪክ ነው። ከዘፍጥረት 11 12 አንስቶ እስከ ዘፍጥረት 25 ድረስ የአብርሃምን ታሪክ ነው። ስለ አብርሃም ጋብቻ፣ ስለ አብርሃም ቤተሰብ፣ ስለ አብርሃም መጠራት፣ ስለ አብርሃም እምነት፣ በእግዚአብሔር እንዴት እንደተመረጠ፣ እምነቱ እንዴት ጽድቅ ሆኖ እንደተቆጠረለት፣ ለአብርሃም ሥላሴ እንዴት እንደተገለጡለት፣ ከሎጥ ጋር የነበረውን አንድነት፣ ከሎጥ ጋር የነበረውን ደግሞ መለያየት፣ በቦታ ተለያይተው የኖሩበትን መኖር፣ ልጁ ይስሐቅ ሊሰዋ ስለመሆኑ፣ ስለ እያንዳንዱ ነገር ስለ አብርሃም ይነግረናል። ስለ አብርሃም ነገረን ማለት ስለ እግዚአብሔር አልነገረንም አንልም። ቀጥሎ የይስሐቅ ታሪክ ነው የሚቀጥለው። ይስሐቅ እንዴት ለአባቱ ታዛዥ እንደነበረ፣ ምን ያደርግ እንደነበር፣ ስለ ጋብቻው። ቀጥሎ ስለ ያዕቆብ ነው የሚነግረን። አባቱ እንዴት ይወደው እንደነበረ፣ እንዴት እንደባረከው፣ ያዕቆብ የወለዳቸው ልጆች ከወንድሙ ከኤሳው እንዴት እንደተለያየ እያንዳንዱ ነው የሚዘረዝርልን። በዚያ ውስጥ ለእግዚአብሔር እየነገረን ነው። ስለ ዮሴፍ ታሪክ አባቱ ወዶት ልብሱን ሰጥቶት ወንድሞቹ ሸጠውት ግብፅ ገብቶ በግብፅ ያሳለፈውን፣ በእስራኤላውያን ላይ እንዳሳለፈ የሚተርክልን መጽሐፍ ነው። ዘጸአት ሙሉን አንብቡት። የማ ታሪክ ነው? የሙሴ ታሪክ። በሙሴ በኩል እንዴት እስራኤል እንደመራ የሚነግረን ታሪክ ነው። በሙሉ የሚነግረን ያንን ነው። ዘሁልቁ፣ ዘዳግም፣ ዘሌዋውያን እንዴት አድርጎ ሙሴ ሕዝቡን ሲያስተዳድር እንደነበረ የሚያሳይ ታሪክ ነው። ወደ መጽሐፈ ኢያሱ ሂዱ። የኢያሱ መሪነት፣ ከዛ የመሳፍንቱ ታሪክ፣ ከዛ የነገስታቱ ታሪክ፣ የነ ሳሙኤል፣ እነ ዳዊት፣ እነ ሳውል፣ እነ ዳዊት፣ እነ ሶሎሞን፣ የእስራኤል መንግስት ተከፍሎ የመጣውን ታሪክ፣ የነቢያቱን ታሪክ በሙሉ ነው የሚተርከው። ታሪካቸውን እየተረከ ነው የሚነግረን። የሐዋርያት ሥራ ምንድን ነው? የቅዱሳን አባቶቻችን ተጋድሎ እኮ ነው። የእነሱን ተጋድሎ የተጻፈበት መጽሐፍ እኮ ነው የሐዋርያት ሥራ። ተጋድሏቸው የተቀመጠበት ነው። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ እንዴት ቤተ ክርስቲያን እንዳገለገሏት ያ ማለት ነው ገድላት ማለት። ዘመኑ ነው የሚለያየው እንጂ ገድላት ማለት እንደዚህ ናቸው። የነ ቅዱስ ጊዮርጊስ ገድል እንዴት ቅዱስ ጊዮርጊስ ከዚያ ከተመረጠ ቤተሰብ እንዴት ለንግስና የሚያበቃ ዘመድ ኖሮት እምቢ ብሎ ስለ ክርስቶስ ተነቅፎ መኖርን መርጦ ያ ሁሉ የተቀበለው መከራ። ቅዱስ ጳውሎስ እኮ የሐዋርያት ሥራ ምዕራፍ 14 ላይ ቢጻሳውያን ቅዱስ ጳውሎስን ደብድበው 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 እንደ ውሻ ሬሳ አንገቱን ጎትተው ከከተማ አውጥተው ቢጥሉት የሞተ መስሏቸው ትተውት ሲሄዱ ተነስቶ ወደ ከተማ ድጋሚ ለአገልግሎት ገባ። ምን አላቸው? የእግዚአብሔርን መንግስት በብዙ ድካምና መከራ እንወርሳት ዘንድ ይገባናል ያለው። ይሄ ነው የቅዱሳን ተጋድሎ። የእነ አቡነ ተክለ ሃይማኖት ተጋድሎ ያለበት ነው። ዘመን ነው የሚለየው እንጂ ተጋድሏቸው የተጻፈበት ነው። እነ ማርያም ግብፃዊት፣ እነ ቅድስት አርሴማ ሰማዕት እስከ መሆን ድረስ የደረሱበት ሕይወት፣ የነ ቅድስት መሪና የገዳማውያኑ ሕይወት፣ የነ አባ እንጦንስ፣ የነ አባ ጳውሊ፣ የነ አባ መቃርስ፣ የሊቃውንቱ ሕይወት፣ የነ አትናቴዎስ፣ የነ ጎርጎርዮስ፣ የነ ባስልዮስ ተጋድሏቸው የተጻፈባቸው ናቸው ገድላት። እና አቡነ ዜና ማርቆስ የተጋደሉት ተጋድሎ፣ ክርስትናን በአገሪቱ ለመስበክ ያደረጉት ጥረት፣ ያንን የያዘ መጽሐፍቶች ናቸው ገድላት የምንላቸው። ስምንተኛው ድርሳናት ብለን የምንጠራቸው መጽሐፍት ናቸው።
በአብዛኛው ድርሳናት የምንላቸው ስለ ቅዱሳን መላእክት የሚነግሩን መጽሐፍቶች ናቸው። በእኛና በቅዱሳን መላእክት መካከል የፍቅር ግንኙነት እንጂ የጥላቻ አለመሆኑን የምናውቅባቸው መጽሐፍት ናቸው። መላእክት እኛን ይረዱናል፣ እኛም እነሱ የረዱንን ደግሞ መታሰቢያቸውን እናደርጋለን፣ እናከብራቸዋለን። በሁለታችን መካከል ያለው የፍቅር ግንኙነት ነው። ፍቅር ነው ያለው በሰውና በመላእክት መካከል። ለምን ጌታችን ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ ምን አለ? በአንድ ኃጢአተኛ ንስሐ መግባት በላይ በመላእክት ዘንድ ታላቅ ደስታ ይሆናል ነው ያለው። መጽሐፍ ቅዱስ ስለ መላእክት ይነግረናል። አጋርን እንዴት ይረዳት እንደነበር ጀምሮ ያለውን ታሪክ፣ ሌሎችን አባቶች እንዴት እንደመራቸው እንደጠበቃቸው፣ ያዕቆብ የይስሐቅ ልጅ ያዕቆብ ከታናሽነቴ ጀምሮ የጠበቀኝ ከክፉ ሁሉ ያዳነኝ የእግዚአብሔር መልአክ እነዚህን ብላቴኖች ይባርክ ይላል። ኦሪት ዘፍጥረት ምዕራፍ 48 ቁጥር 16 ላይ። በመንገድ ሁሉ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ መልአኬን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ኃጢአትን አታድርጉ። ኃጢአት ብትሰሩ መልአኩ ይቅር አይልም፣ ስሜ በእርሱ ላይ ነውና ያለው ይላል እግዚአብሔር። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ። መላእክት የእግዚአብሔርን ሕዝብ በምድረ በዳ ሲመራ ነበር ቅዱስ ሚካኤል። ሌሊቱን በብርሃን ቀኑን በደመና እያደረገ ይመራቸው ነበረ። ይህን የቅዱሳን ተራዳይነት መጽሐፍ ቅዱስ ራሱ ስለ ቅዱሳን መላእክት ይነግረናል። ጸሎታችንን እንደሚያሳርጉልን ይነግረናል እኮ መጽሐፍ ቅዱስ። ራእይ ዮሐንስ ምዕራፍ 8 ቁጥር 3 እስከ 5 የቅዱሳኑን ጸሎት ማን ያሳረገው? የእግዚአብሔር መልአክ። ጌታችን ኢየሱስ ክርስቶስ ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው ዘወትር በሰማይ ያለውን የአባቴን ፊት ያያሉ ብሎ የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ የተመዘገበውን ቃል የተናገረው መላእክቶቻቸው ስለ እነሱ የእግዚአብሔርን ፊት ያያሉ ማለት ይማልዱላቸዋል፣ ይጸልዩላቸዋል ማለት ነው። በእግዚአብሔር ፊት እኮ የሚቆሙ ናቸው። እግዚአብሔር ፊትና ኋላ አለው። እግዚአብሔር ጀርባና ፊት አለው። ቀኝና ግራ አለው። መላእክቱ እኮ በእግዚአብሔር ፊት የምቆመው ገብርኤል ነኝ ያለው ቅዱስ ገብርኤል። አያችሁ፣ እግዚአብሔር በሞገስ እግዚአብሔር በሰጣቸው ጸጋ እሱ በብዙ ስፍራዎች እንዲገኙ ስለሚያደርጋቸው ዛሬ የሰይጣንን ኃያልነት ዓለም እያወራ የቅዱሳን መላእክትን ተራዳይነት መቀበል ቸግሮታል። አንዳንድ ሰዎች ሚካኤል አዲስ አበባ ካለ፣ ሚካኤል ሐረር ካለ፣ ሚካኤል አሜሪካ ካለ፣ አውሮፓ ካለ እንዴት ሚካኤል በሁሉም ቦታ ይገኛል? እግዚአብሔር መሆኑ እኮ ነው ሲሉ ይናገራሉ። አይደለም፣ በእግዚአብሔር ፊት የሚቆሙ ስለሆኑ ነው በእነዚህ ቦታዎች ሁሉ ላይ የሚገኙት። እግዚአብሔር በሁሉም ቦታ የሚገኝ ስለሆነ መንፈሳዊ ዓለም እንዲህ ስለ አይደለም እንጂ ይህንን ለመመለስ ጥያቄ እንጠይቅ። ሰይጣን በአዲስ አበባ አለ፣ ሰይጣን በሐረር አለ፣ ሰይጣን በደቡብ አፍሪካ ይገኛል፣ በአፍሪካ ሀገሮች አለ፣ ሰይጣን በአሜሪካ አለ። በተመሳሳይ ሰዓት አለ ሰይጣን። እስኪ አሁን ይህንን እያዳመጥን ባለንበት ሰዓት ሰይጣን በተመሳሳይ ሰዓት አለ ወይ በተለያየ ቦታዎች ላይ? አዎ አለ። ሰይጣን መኖሩን ያመነ የተረዳ ሰው ቅዱሳን መላእክት መኖራቸው እንዴት መረዳት ያቅተዋል? በፍጹም ሊያቅተው አይችልም። ሰይጣን እዚህም እዛም አለ ብሎም እንደውም አንዳንድ ጊዜ አንዳንድ ሰዎች ማታ ላይ ሲሄዱ መብራት በርቶ ወይ ወደ መታጠቢያ ቤት በሚሄዱበት ወቅት ላይ መብራት በርቶ እየበሩ ሲሄዱ ድንገት መብራቱ ሲጠፋ ይደነግጣሉ።
በስመ አብ ወወልድ ወመንፈስ ቅዱስ ይላሉ። ለምን? መብራቱ ሲጠፋ ሰይጣን አጠገባቸው እንዳለ ያስባሉ። ደርሰው እስኪመጡ በስመ አብ ወወልድ ወመንፈስ ቅዱስ እንዳሉ ነው የሚመጡት። መብራቱ ሲበራስ በቃ አይሉ። መብራቱ ነው ሰይጣንን የሚያጠፋው አይደለም። ዓለም ብዙ ጊዜ ስለ ሰይጣን ስለሚናገር በዙሪያችን ያለው ሰይጣን ነው የሚመስለን፣ በዋናነት ያለው እሱ ነው የሚመስለን። አይደለም። ንጉሥ ዳዊት በመዝሙረ ዳዊት መዝሙር 33 ቁጥር 7 ላይ ምንድን ነው ያለው? የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ነው የሚለው። በዙሪያቸው አለ የተባለው የእግዚአብሔር መልአክ ናቸው። በዙሪያችን ያሉት የእግዚአብሔር መላእክት ናቸው። ዓለም ግን ብዙ ጊዜ ስለ ሰይጣን ስለሆነ የሚያወራው ሰይጣን እንዲህ አድርጎ፣ ሰይጣን እንዲህ ብሎ፣ ሰይጣን እንዲህ ብሎ ስለሚባል ቅዱሳን መላእክት እየረዱን እንደሆነ በብዛት ስለማይሰማለን ብዙ ጊዜ የሰይጣንን ኃያልነት አስቦ ስለ ቅዱሳን መላእክቱ ሲሆን ግን ያለውን ክብር ዝቅ ያደርጋል። ወደ ጥልቁ እኮ የጣለው ቅዱስ ሚካኤል ነው ያሸነፈው። የተሸነፈው ነው የሚበልጠው ያሸነፈው። ራእይ ዮሐንስ ምዕራፍ 12 ወደ ጥልቁ ጣለው እኮ ነው የሚለው። እንደውም አንዳንድ ሰዎች ሲያወሩ የሰይጣን ጆሮ ድፍን ይበል ይላሉ። እንደ የሰይጣን አይስማኝና ይላሉ እኮ ሲያወሩ። ሰይጣን አይስማኝና እንዲህ እንዲህ ገጥሞኛል፣ እንዲህ እንዲህ አድርጎልኛል ይላሉ። ሰይጣን እንደሚሰማቸው ያስባሉ። የእግዚአብሔር መላእክት እንደሚሰማቸው ለምን መረዳት ያቅታቸዋል ታዲያ? እንዴት መረዳት ያቅታቸዋል? ስለዚህ ድርሳናት፣ ድርሳነ ሚካኤል እንዴት ቅዱስ ሚካኤል እንዴት ሕዝቡን እንደረዳቸው፣ እንዴት ባህራንን ከሞት እንዳስመለጠው፣ ሌሎቹንም ታሪኮች ድርሳናት መጽሐፍቶች ስለ ቅዱስ ድርሳነ ገብርኤል፣ ድርሳነ ሚካኤል እነዚህን ይነግሩናል። የመጨረሻው የተአምራት መጽሐፍት ናቸው። የተአምራት መጽሐፍ ተአምረ ማርያምና ተአምረ ኢየሱስ ናቸው። ስለ እመቤታችን ስለ ቅድስት ድንግል ማርያም ክብር ተአምረ ማርያም ይባላል። በእመቤታችን በቅድስት ድንግል ማርያም አማላጅነት የተፈጸሙ ተአምራት በቅዱሳት መጽሐፍት ዘመን በመጽሐፍ ቅዱስ ላይ በነበረው ዘመን ብቻ ሳይሆን ከዚያ ዘመን በኋላም የተፈጸሙ በእሷ አማላጅነት በእሷ ቃል ኪዳን የተፈጸሙ ተአምራት የተጻፈበት መጽሐፍ ነው። ተአምረ ኢየሱስም እንደዚያው ነው። ጌታ እስከ 30 ዓመቱ ድረስ ያደረጋቸው የኖረበት ኑሮ ያደረጋቸው ድርጊቶች የተጻፈበት ያደረጋቸው ተአምራት የሰፈረበት ነው። ዮሐንስም ብሏል። የዮሐንስ ወንጌል ምዕራፍ 20 ላይም የዮሐንስ ወንጌል ምዕራፍ 21ም የመጨረሻዎቹ ቁጥሮች ይዋቸው። ጌታችን ኢየሱስ ክርስቶስ ያደረገው ተአምር በርካታ ተአምራትን አድርጓል ይላል። የተጻፈው ሁሉ ቢጻፍ ወረቀት ሁሉ ባልበቃው ነበር ይላል። መጻፊያ ሁሉ ባልበቃው ነበር ይላል። እዚህ ድርሳናት እንደዚህ የመላእክት እንደሚናገሩት ተአምራት መጽሐፍት ደግሞ የእመቤታችንን ተአምር የጌታችን የኢየሱስ ክርስቶስ ያደረገው ተአምር በቅዱስ መጽሐፍትም ላይ የተጻፉት ያልተጻፉትም ተአምራቶች በውስጡ ተጽፎበት የሚገኙ መጽሐፍቶች ናቸው። አዋልድ መጽሐፍት ከጌታችን ከኢየሱስ ክርስቶስ መጥቶ አስተምሮ ከሄደ በኋላ ደቀ መዛሙርቱ አስተምረው ከሄዱ በኋላ ከ100 ዓመተ ምህረት በኋላ ምን እንደተደረገ የምናነብባቸው መጽሐፍቶች ናቸው። ስለዚህ እነዚህ የአዋልድ መጽሐፍት አይነቶችን በቤተክርስቲያናችን ያሉትን ማወቅ አለብን። ከዚህ ቀጥሎ በሚቀጥለው ክፍል ላይ ስለ አዋልድ መጽሐፍት ጠቀሜታ፣ በመጽሐፍ ቅዱስ የተገለጹ የአዋልድ መጽሐፍት አይነቶች ተመልክተን ቀጥታ ወደ መጽሐፍ ቅዱሱ ወደ ውስጡ ወዳለው ትምህርት እንሄዳለን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልኝ። መጽሐፍ ቅዱስ ውስጥ አብረው ያልተጠረዙ ነገር ግን መጽሐፍ ቅዱሱ እንደ ምንጭ የተጠቀመቸው መጽሐፍቶች አሉ። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዝማለን አሉ ይላል።
ስለዚህ በእግዚአብሔር የጦርነት መጽሐፍ እንዲህ ተባለ ይላል። በእግዚአብሔር የጦርነት መጽሐፍ እንዲህ ተባለ። ይሄ ጦርነት እስከሚፈጸም ድረስ አለ በገባዖን ሰማይ ላይ ፀሐይ ትቁም አለ። የያሻር የሚባል መጽሐፍ ላይ የተጻፈ ታሪክ አለ። ያንን ተጠቅሟል ኢያሱ። የሰለሞን የታሪክ መጽሐፍ የሚባል መጽሐፍ አለ። የሰለሞንን ታሪክ ለብቻው የያዘ ሌላ የሰለሞን የታሪክ መጽሐፍ አለ ማለት ነው። በእስራኤል ላይ ቁጣ ሆነ፣ ቁጥራቸውም በንጉሱ በዳዊት መዝገብ አልተጻፈም ይላል።